ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንደምናችሁ። ዛሬ ይዤላችሁ የመጣሁት ይህን የመሰለ ቆንጆ ተቆራጭ የብርቱካን ኬክ አሰራር ነው። እንደምታዩት በጣም የሚያምርና በጣም ቆንጆ የሆነ አሰራር ነው። ትወዱታላችሁ። ለቤቴ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ በቀላሉ ይደርሳል። ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። አሁን ቀጥታ ወደ አሰራሩ እንገባለን። እዚህ ጋር አንድ ብርቱካን አለኝ። ትንሽ ፈቅፍቄ አንድ ማንኪያ የሚሆን አወጣበታለሁ ማለት ነው። ቀድሜ በእንደዚህ በካሮት መፈቅፈቂያ ቀስ እያረግን በዚህ መልኩ የላይ ላዩን ቆዳ እንትን ብለን ፈቅፍቀን እናወጣለን ማለት ነው። ከዛ ይሄው እንደምታዩት ይሄን ያክል አውጥቻለሁ። ከዛ አሁን ሳህኔን አቅርቤ ሁለት እንቁላል እጨምራለሁ። እንደምታዩት ሁለት እንቁላል አቅርቤ ያለው እንትን ጨምሬዋለሁ። በደንብ አርጌ እመታዋለሁ ማለት ነው። ቀድሜ እንቁላሉን ብቻውን በእንቁላል መምቻ ቆንጆ አርጌ በዚህ መልኩ እመታዋለሁ ማለት ነው። ከዛ እዚህ ጋር ግማሽ ኩባያ ስኳር ጨምራለሁ። እናንተ ሙሉ መጨመር ትችላላችሁ። እኔ ግማሽ ኩባያ ነው የጨመርኩት፣ ብዙም ስኳር ስለማይፈልጉ ሰዎቹ ግማሽ ብርጭቆ ነው የጨመርኩት። ከዛ ከእንቁላሉ ጋር በደንብ እንዲሟሟልን ስኳሩን በደንብ አድርገን በእንቁላል መምቻው እንመታዋለን ማለት ነው። ይሄው እንደምታዩት ስኳሩ ሟምቶልኛል። እዚህ ጋር ደግሞ እንደምታዩት ግማሽ ኩባያ ብርቱካን ጭማቂ አዘጋጅቻለሁ። የብርቱካኑን ጭማቂ ጨምራለሁ። በጣም ቀላል ነው። በፈለግነው ሰዓት ሰርተን መጠቀም መብላት የምንችለው ለቡና ቁርስ በተለያየ ጊዜ የምናቀርበው ነው ማለት ነው። ከዛ እዚህ ጋር እንደምታዩት ግማሽ ኩባያ ወተት ጨምሬያለሁ። እናንተ አለመጨመር ትችላላችሁ። እኔ ስለፈለኩኝ ነው የጨመርኩት። እዚህ ጋር ደግሞ ግማሽ ኩባያ ዘይት ጨምሬያለሁ። ወተቱን አለመጨመርም ትችላላችሁ። እኔ ስለፈለኩኝ ነው የጨመርኩት ማለት ነው። ከዛ አንድ ላይ በደንብ አድርገን ቆንጆ አድርገን እናዋህዳለን። እዚህ ጋር ደግሞ እርጎ አለኝ። አንድ እርጎ እጨምራለሁ። ከዛ እርጎን ከጨመርኩኝ በኋላ አንድ ላይ በደንብ አርጌ እርጎ እንዲፍታታልኝ በእንቁላል መምቻው በደንብ አርጌ መታዋለሁ። በጣም ቆንጆ ለየት ያለ ነው። በጣም ትወዱታላችሁ። በዚህ መልኩ ሰርታችሁ ሞክሩት። ልጆቻችሁ በጣም ይወዱታል። እና በዚህ መልኩ በደንብ አርጌ ካዋሃድኩት በኋላ ከዛ እዚህ ጋር ቫኒላ አንድ የሻይ ማንኪያ ጨምሬያለሁ። ቫኒላ ማለት ነው። አንድ የሻይ ማንኪያ ጨምሬያለሁ። ፈሳሹ ካላችሁ ፈሳሹን መጠቀም ትችላላችሁ። እኔ ያለኝ ይሄ ስለሆነ ነው። እና የእንቁላሉ ሽታ እንዳይኖር ብርቱካኑም ስላለ ይረዳዋል ማለት ነው፣ አንድ ላይ ማለት ነው። እዚህ ጋር baking powder አለኝ። ከዛ baking powder ኤን እጨምራለሁ። ከፈለጋችሁ ከዱቄቱ ጋር መጨመር ትችላላችሁ ማለት ነው። አንድ የሻይ ማንኪያ ጨምሬያለሁ ሙሉ ማለት ነው። ከዛ ቅድም ፈቅፍቄ ያዘጋጀሁትን የብርቱካኑን ልጣጭ ጨምራለሁ። ትንሽዬ ጨው ማለት ነው፣ ለአመል ያክል ትንሽዬ ጨው ጨምሬያለሁ። ከዛ ይኸው እንደምታዩት ሁሉንም ግብአቶችን አዘጋጅቻለሁ። ቅድም እርጎ የነበረበትን እቃ አደራርቄው በሱ ዱቄቱን እለካለሁ ማለት ነው። ይኸው እንደምታዩት አንድ አዘጋጅቻለሁ። አሁን መጀመሪያ ትንሽ ትንሹን ነው የምንጨምረው፣ እንነፋዋለን። የሆነ እንትን የጓጎለ ነገር ካለውም አያችሁ፣ እንደዚህ አይነት ነገር አይጠፋም። እና አንድ ጨምሬ ያለው ሁለት ነው የምጨምረው።
ያው እያያችሁ መጨመር ትችላላችሁ፣ ችግር የለውም። ከዛ ቀድሜ አንድ ላይ አዋህደዋለሁ የመጀመሪያውን አንድ የጨመርኩትን። ከዛ በድጋሚ አሁንም አንድ ለክቼ አዘጋጅቻለሁ። አሁንም እነፋዋለሁ ማለት ነው። ከዛ ያው እንደምታዩት ሁለት የእርጎ በእርጎ እቃ ለክቼ ነው የጨመርኩት። አሁን ይበቃኛል። ከዛ በደንብ አርጌ በዚህ መልኩ አዋህደዋለሁ ማለት ነው። ይኸው ውድ ተመልካቾቼ በዚህ መልኩ ቆንጆ አርጌ አዘጋጅቻለሁ። እዚህ ጋር ደግሞ መጋገሪያ አለኝ። ዘይትና ዱቄት ቀብቼዋለሁ እንዳይዝብኝ ማለት ነው። ያው ይሄኛው እቃ በጣም ቆንጆ ነው፣ ምንም አይይዝባችሁ ማለት ነው። ከዛ ያው እንደምታዩት በዚህ መልኩ አዘጋጅቻለሁ። ለ30 ደቂቃ oven ኤ ግሎልኛል። መጀመሪያ ላይ ሲበስል እንገናኛለን። ይኸው ውድ ተመልካቾቼ ኬኬ በዚህ መልኩ ቆንጆ ሆኖ ደርሶልኛል። ትንሽ ያቃጥላል፣ ትኩስም ስለሆነ ገና አሁን ነው ያወጣሁት። በዚህ መልኩ እንደዚህ እያረኩኝ እፈታዋለሁ። በጣም ነው የሚያቃጥለው፣ አልቀዘቀዘም ማለት ነው። ይኸው እንደምታዩት በዚህ መልኩ በስሎልኛል። ቆንጆ ነው፣ ያምራል። በስፖንጅ ነው የሆነው። እዚህ ጋር ደግሞ ከላይ የማደርግለት የተፈጨ ስኳር ጨምራለሁ። እንደ ፍላጎታችሁ። ትንሽ ያው በደንብ አልተፈጨልኝም ስኳሩ፣ ትንሽ መፍጫው በደንብ አይፈጭም ማለት ነው። በዚህ መልኩ ፈጭቼ 2 የሾርባ ማንኪያ ውሃ ጨምሬ በደንብ አርጌ አዋህደዋለሁ። በደንብ በደቃቁ መፍጨት ትችላላችሁ። ያው እኔ ትንሽ መፍጫው ስለሚያስቸግር በደንብ አልተፈጨልኝም። ትንሽ እንትን ይላል ማለት ነው፣ ሻከር ያለ ነው። ከዛ ኬካችን በዚህ መልኩ እቃ ላይ አርጌዋለሁ። ከዛ በኋላ አሁን የሰራሁትን ስኳር እላዩ ላይ ቀባዋለሁ ማለት ነው። አያችሁ በደንብ ስላልተፈጨ እንትን አይልም እና በዚህ መልኩ አድርገን በቀላሉ ኬካችንን መብላት እንችላለን። ይኸው ይሄን ይመስላል። ይሄን ቪዲዮ ደግሞ ከወደዳችሁት ለሌሎች እንዲደርስ share በማድረግ ተባበሩኝ። ለዛሬ ያለኝ ቪዲዮ ይሄን ይመስላል። አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ በቀላሉ ይደርሳችኋል። ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። ሀገራችንን አላህ ሰላም ያርግልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቻው።